ጌታ አምላክ የተባረከ ይሁን። ኢየሱስ ይወዳችኋል። ሃሌሉያ። በዚህ ልጀምር። ጌታ ይባረክ። ኢየሱስ ይወደኛል የሚል ራሱ እልል ይበል እስቲ፣ ያጨብጭብ እስቲ። በቃ እንደው ይወደኛል፣ ያከብረኛል። አሜን። አትሞስፌሩን በእልልታ በጭብጨባ እንለውጠው እስቲ። አሜን። ኢየሱስ ይወደኛል። አሜን። ክብር ለእግዚአብሔር። እንደው አንድ ባለጠጋ እንኳን መጥቶ እወድሃለሁ ቢል ደስ ይልሃል አይደል እንዴ? እንኳን ኢየሱስ። አሜን። ኢየሱስ ይወድሻል። በቃ ቄስ ወንደሰን ይሄንን declare ማድረጉ አይደለም፣ ራሱ ራሱን የተናገረው። አሜን። ራሱ ህዝቡን የሚወድ አምላክ ነው። አልጥልህም አልረሳህም ያለ። ኧረ አሜን ሃሌሉያ። የመልእክት ክፍሉን በመልእክቴ መጨረሻ አካባቢ ላይ እናገራለሁ። ክብር ለእግዚአብሔር ይሁን። አሜን አሜን ትላላችሁ? አዎ፣ በሐዋርያት ሥራ ምዕራፍ 20 ላይ ያለውን ቃል መጨረሻ ላይ እናገረዋለሁ። እግዚአብሔር የተባረከ ይሁን። ሰው ጌታን የሚፈልግበት፣ ነፍሱ ጌታን የምትሻበት ጊዜ አለ። ለምን? ሰው ራሱ የእግዚአብሔር ፍጡር ስለሆነ። አሜን አሜን ትላላችሁ? አዎ። በቤተ ክርስቲያናችን የሕፃናት ጥምቀት ላይ አንድ ትምህርት አለን እኛ። እምነት ትልቅ ሲሆን አይደለም ሰው የሚጀምረው። እምነት የሚጀምረው በእናቱ ውስጥ ባለ ሆድ ውስጥ ነው። እግዚአብሔር ሰውን ሲፈጥረው፣ ራሱ ሰውን ዲዛይን ሲያደርገው ከአንድ ነገር ጋር አድርጎ ነው የፈጠረው፣ ከእምነት ጋር። እምነት የሚባለውን ቅመም እግዚአብሔር በሰው ልጆች ውስጥ ነው የፈጠረው። ለዚህ ነው ስናስተምር እዛ ላይ ምን ይላል ቅዱስ ዳዊት? በእናቴ ሆድ ውስጥ ሆኜ አንተ ታመንኩ ይላል። ገና እናቱ ሆድ ውስጥ ሆኖ ዳዊት የታመነ ነው በእግዚአብሔር። ስለዚህ እምነት ሆድ ውስጥ ነው የሚፈጠረው። አሜን ነው። ስለዚህ ነው እኮ አንዳንድ እህቶቻችን ሲያረግዙ ይሰማል ልጄ ልዘምር ይላሉ። እምነት አይደለም እንዴ? አይደለም እንዴ? ወደ ሰባኪ ይመጡና ቃል ተናገርበት ይላሉ። ይሰማል። ሆድ ውስጥ ነው ያለው፣ ግን ይሰማል። ለምንድን ነው የሚሰማው ብትሉ ይሄ ሚስጥር ነው። ሚስጥር ነው። ሚስጥሩ የእግዚአብሔር ነው። እንዴት እንደሆነ ስለማታቅ በእርጉዝ ሆድ ውስጥ አጥንት እንደሚገናኝ እንዲሁ የእግዚአብሔርን ስራ አታውቅምና ዝም በል ይላል። አሜን። እንዴት እንደሆነ አታውቅም አለ። ልክ ነው። ሳይንስ ብዙ ያወራል፣ መጽሐፍ ቅዱስ ግን አታውቅም ይላል። ይህን የሚያውቅ እግዚአብሔር ብቻ ነው። አሜን ትላላችሁ? ክብር ለእግዚአብሔር ይሁን። ስለዚህ ሰው አንድ ቦታ ላይ፣ አንድ ቦታ ላይ፣ አንድ ቦታ ላይ፣ አንድ ቀን ላይ፣ አንድ ምሽት ላይ ብቻውን እግዚአብሔርን የሚፈልግበት ጊዜ አለ። እንዳይመስላችሁ፣ ቢመሰከርለት ባይመሰከርለት፣ ቢገባው ባይገባው፣ ሰው የእግዚአብሔር ፍጡር ስለሆነ አንድ ቦታ ላይ አምላኩን ይፈልጋል። ትስማማላችሁ? ሰው እግዚአብሔርን ይፈልጋል። እስላም ይሁን ክርስቲያን እሱ አይደለም፣ ሰው የተባለ ሁሉ አንድ ቦታ ላይ በገባው መንገድ እግዚአብሔርን ይፈልጋል። ምክንያቱም ሰው የእግዚአብሔር ዕቃ ነው። ክብር ለእግዚአብሔር ይሁን። አዎ፣ እንደፈለገ የሆነ ሰው ነበረ፣ እንደፈለገ የሄደ ሰው ነበረ፣ እንደፈለገ የሚያደርግ ሰው ነበረ። አንድ ወቅት ላይ ግን፣ አንድ ቦታ ላይ ግን እግዚአብሔርን ፈለገ። ዛሬ ስለዛ ሰው እናያለን። ዘፍጥረት ምዕራፍ 32። መጽሐፍ ቅዱሳችሁን በሞባይላችሁ እንድታወጡ ጋብዛችኋለሁ። ትልቁን አልያዛችሁትም፣ የታወቀ ነው። በዚህኛው ተገልገሉ፣ ግድ የለም። አዎ፣ መኒ ጌታ ይባርክሽ። እሷ ይዛለች። እንደዚህ ይላል። በጣም የሚገርም ቃል። ሰሞኑን ሁሉ በጣም በውስጤ ስላለ ነው ይሄን ቃል ያስቀደምኩት። አለቅ ያለኝ ቃል ስለሆነ ነው። ምዕራፍ 32 ከቁጥር 22 እንደዚህ ይላል። በዚያም ሌሊት ተነሳ፣ ሁለቱን ሚስቶቹን፣ ሁለቱን ባሪያዎቹን፣ 11ዱንም ልጆች ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸው፣ ወንዙንም አሻገራቸው። ከብቱን ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። ያዕቆብ ግን ለብቻው ቀረ። ለምን ቀረ? ሁሉን አሳለፈ፣ ሁሉን አሳለፈ። ያዕቆብ ግን ለብቻው ቀረ። ያቦቅን ወንዝ አሻገረ ነው የሚለው። የሚገርማችሁ ያዕቆብ ከአባቱ ቤት ወደ ካራን ሶሪያ እንዲሄድ ወላጆቹ ሲያስገድዱት ከቤርሳቤህ ሲነሳ ያጋጠመው ያቦቅ ወንዝ የሚባል አይደለም። መሸበት፣ በአንድ ስፍራ አደረ።
ከዛ ሰማይ ተከፈተ፣ ከእግዚአብሔር ጋር ሲያወራ አደረ ነው የእሱ ታሪክ። ሲመለስ ግን የሚሻገረው ባህር ገጠመው። ከየት መጣ ያቦቅ ወንዝ? ያኔ ተሻግሮ አልመጣ። አሁን ግን ገጥሞታል። የሚሻገረው ነገር አለ። ሰው ለመመለስ ሲነሳ የሚሻገረው ነገር አለ። የሚሻገረው ነገር አለ። ያልገጠማችሁ ነገር ይገጥማችኋል። ያላያችሁት ነገር ይመጣባችኋል። ትላንት ያልነበረ፣ ትላንት ያልተገለጠ ዛሬ እሱን ግን በእግዚአብሔር ኃይል መሻገር ይሆናል። ያቦቅ ወንዝ አላወቀውም፣ እሱ አላየውም። በመመለስ ታሪኩ ላይ ተመለስ ያለው እግዚአብሔር ነው። ወደ አባትህ ምድር ወደ ወንድምህ ተመለስ ያለው እግዚአብሔር ነው። ይሄን ድምፅ ይዞ ሲመለስ ባህር አጋጠመው። አልጠበቀውም ነበር። እሱ እንደዛን ጊዜ ድንጋይ እንዳገኘበት ዝም ብሎ ሜዳ ሜዳ የሚሄድ ነው የመሰለው። አሁን ግን ከባድ ነገር ገጠመው። ስለዚህ ሚስቶቹን አሻገረ። ግን በያዕቆብ ሕይወት ውስጥ አንድ አቅም አለ፣ የማሻገር። ኧረ አሜን ሃሌሉያ። ልጆቹን ያሻግራል፣ ከብቱን ያሻግራል፣ ባለቤቱን ያሻግራል፣ ያለውን ነገር ሁሉ ያሻግራል፣ እሱም ይሻገራል። ኧረ አሜን ሃሌሉያ። በቃ ይሻገር። ለምን? እግዚአብሔር ተናግሯል። እግዚአብሔር ቦታውን አሳይቶታል፣ ነገሩን ነግሮታል። እግዚአብሔርን ሰምቶ የተነሳ ሰው ይሻገራል። ኧረ አሜን ሃሌሉያ። በጤና በሰላም በበረከት ወደ አዲሱ ኢትዮጵያ አዲስ ዓመት እሻገራለሁ የሚል አሜን ይበል። እኔም ልጄም ቤተሰቤንም እንሻገራለን። በእርግጥ የማላቀው ነገር አለ፣ ያላየሁት ነገር ገጥሞኛል፣ እሻገረዋለሁ። ጉልበት የሚጠይቅ የሚያሳስብ ነገር እፊቴ ሊደነቀር ይችላል፣ ግን እሻገረዋለሁ። ለምን? ትላንት የተናገረኝ እግዚአብሔር ታማኝ ነው። ሂድ ያለኝ እግዚአብሔር ታማኝ ነው። ተመለስ ያለኝ እግዚአብሔር ታማኝ ነው። ለሚመለሱ እግዚአብሔር ኃይል ይሰጣቸዋል፣ ያሻግራቸዋል፣ ያወርሳቸዋል። አሜን በሉኝ ባካችሁ። በሐሳብ መመለስ፣ በእውነት መመለስ፣ በቅድስና መመለስ፣ በበጎነት መመለስ፣ ለሚመለሱ ሁሉ እግዚአብሔር ብቃት አላቸው። አረ አሜን ሃሌሉያ። በዚህ ማለዳ በዚህ ምሽት አንድ መልእክት አለኝ ለዚህ ጉባኤ። ወደ እግዚአብሔር ተመለሱ። በሐሳብ ተመለሱ፣ በተግባር ተመለሱ። አሜን ትላላችሁ። ለሚመለሱ እግዚአብሔር ወዳለላቸው destiny ይደርሳሉ። አሜን። ተመለስ። ትልቅ ነገር ገጥሞሃል፣ ተመለስ፣ ትሻገረዋለህ። አሜን። በመመለስ ነው የተሻገረው። አቅማችሁን የወሰደውን ነገር መሻገር ከፈለጋችሁ እግዚአብሔር የሚላችሁን ስሙ። እዛ ሀገር ነው ያለነው፣ ተዘለን ያለነው። ጥቂት ቀናቶች ነው ያሉት። ዛሬ ጳጉሜ 3 ነው። ከአሮጌ ነገር ጋራ እንዳንሻገር። በፈረንጅ ነው የምቆጥረው ካላችሁ የራሳችሁ ጉዳይ። ግን እኔ ተዘልዬ እንደምኖር ኢትዮጵያዊ መሆኔን ነው የማውቀው። አሜን አሜን ትላላችሁ። አዎ እሻገራለሁ በአዲስ በረከት። አዎ ደግሞ እግዚአብሔር እንደተናገረው። የሚገርም የማይገጥም ነገር ይገጥመዋል የሚመለስ ሰው። አንድ ጊዜ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ማዶ ተሻገሩ፣ ወደ ቤተ ሳይዳ ነው የሚለው። እሱ የለም። ቦታውን አሳያቸው። ጉዞ ቀጠሉ። ቤተሳይዳ ማለት የምህረት ደጅ ማለት ነው። ወደ ምህረት ደጅ ነው ሂዱ ያላቸው። ወደ ምህረት የሚሄድ ሰው wave ይበዛበታል፣ ነገር ይነሳበታል። ምህረት ምህረት የሚል ጠላት ይነሳበታል እንዳይደርስ። ግን የተናገረው ታማኝ ነው። አሜን ነው። ለምህረት ከሮጣችሁ ወጀብ አለ፣ ወጀቡን ያሳልፋል። ኧረ አሜን አሜን። በሰላም ደረሱ ይላል። ክብር ለእግዚአብሔር ይሁን። አሜን ነው ወይ? ሃሌሉያ። ስለዚህ ያዕቆብ አንድ ባህር ገጥሞታል። አንድ ባህር ገጥሞታል። እግዚአብሔር ያለበትን ቦታ ለመሄድ ተነስቷል። በዚያች ሌሊት ተነሳ ይለው የሚለው። Wow፣ ምን አይነት ሌሊት ናት! ያዕቆብ የተነሳበት ሌሊት፣ ለመሻገር የተነሳበት ሌሊት። በዛች ሌሊት፣ ያቺ ሌሊት ታሪክ ያላት ሌሊት ናት። አሜን። ከየት ነው የተሻገረው? ከካራን፣ ከሶሪያ ምድር፣ ከተጭበረበረበት፣ ካዘነበት፣ ጉድ ከተሰራበት፣ የላባ ልጆች ካፈጠጡበት፣ ደሞዙ 10 ጊዜ ከተለዋወጠበት ምድር በእግዚአብሔር ሐሳብ ተሻገረ። አረ አሜን ሃሌሉያ። ከእንዲህ አይነት ድብልቅልቅ ካለ ነገር እግዚአብሔር ያሻግራችሁ። አረ አሜን ሃሌሉያ። ከምትጨበረበሩበት፣ ከምትወጉበት፣ ከምታዝኑበት፣ ከምትዘረፉበት፣ አረ አሜን ሃሌሉያ፣ የጠላት ጦር ከሚበዛበት እግዚአብሔር ያሻግራችሁ። የተሻገረው ከዛ ነው። ከካራን ነው የተሻገረው። በቃ no more አለ። ካራንና እኔ አልተገናኘንም አለ። የያቦቅን ወንዝ ልክ ሲሻገር ቻው። አሜን። እስቲ እንደኔ ይግባችሁ፣ በጣሊያንኛ ቻው በሉ። ሃሌሉያ። በጣሊያንኛ ቻው ማለት nagaatti bulaa ማለት ነው በኦሮምኛ። ሃሌሉያ። አልተገናኘንም ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። ሚሊ አይደለም እንዴ? አዎ፣ በቃ ቻው። እግዚአብሔር ተናግሯል። ቻው። አሜን። ተሻገርኩ። በሰርጌ ቀን ያሳዘነኝን አገር፣ በሰርግ ቀን መሰበር ቀላል ነው እንዴ? ደሞዙን 10 ጊዜ እየለዋወጠ፣ የላባ ልጆች አስሬ ሲያፈጡበት፣ በአባታችን ሀብት እያሉ ሲያሙት፣ ከዛ ምድር ነው እኮ እግዚአብሔር ያሻገረው። ኧረ አሜን አሜን። በቃ ተሻገርኩ። ከምጎዳበት፣ ከማዝንበት፣ ከምተክዝበት በኩል ነግራቸዋለሁ። እግዚአብሔር ያሻግራል። ኧረ ወፍራም አሜን። እሻገራለሁ የሚል፣ እኔ ትንቢታዊ ቃል ነው የምናገረው። ትሻገራታለህ። እያዘንክ እየቆዘምክ እንድትኖር የእግዚአብሔር ፈቃድ አይደለም። ኧረ አሜን በለኝ እባክህ። እኔ ታምላክ እግዚአብሔር እኔ ነኝ ያለ እሱ ያሻግርሃል። ሁለተኛ እንዳታስብ። ያዕቆብ የሚባል ሰውዬ ሁለተኛ ካራን እንዳይገባ፣ ሁለተኛ የላባን ፊት እንዳያይ፣ አሜን፣ አሻገረው። ሂድ፣ አታይም ከዚህ በኋላ። ኢየሱስ ጌታ ነው። ተሻገረ። መቼስ ይገርማችኋል። ልክ ከተሻገረ በኋላ ቅድም በመግቢያዬ እንዳልኩት አንድ ቦታ አንድ ቀን ቄስ በሌለበት፣ ፓስተር በሌለበት፣ evangelist በሌለበት፣ እህት እከሌ በሌለችበት፣ ወንድም እከሌ በሌለበት አንድ ቀን አንድ በነፍስ ወከፍ ጌታን ትፈልጊያለሽ። አሜን ነው። ይሄ እውነት ነው። ልንገራችሁ፣ ማንም የለም። ማንም ሚስት የለች፣ ልጆች የሉ፣ ሀብት የለ፣ ባሪያዎች አሳለፈና ብቻውን ቀረ። ለምንድን ነው የቀረው? ምን አስቀረው? የሰውዬ የተንገበገበበት ነበር እኮ ያ ሀብት። ይኸውላችሁ፣ በቃ የተመኘው ነበር እኮ፣ በቃ አለኝ የሚለው ነገር ነበር። ሁሉን አሳለፈና ብቻውን ቀረ። ብቻ አንድ ሌሊት የለም ማንም። ልክ ብቻውን እንደወሰነ ሲገባው የጠራው አምላክ ያኔ ገና ወደ ካራን ሲሄድ መንገድ ሰማይ ከፍቶ ያናገረው ጌታ መጣ። አረ አሜን፣ ሃሌሉያ፣ አሜን። አንድ እውነት ልንገራችሁ፣ በዛ ቦታ በዛ ሌሊት ያዕቆብ አይደለም የሰራዊት ጌታን እግዚአብሔርን ያገኘው፣ እግዚአብሔር ግን ያዕቆብን አገኘው። አረ አሜን፣ ሃሌሉያ። ልክ ከተሻገረ በኋላ መጥቶ ያቀፈው ያዕቆብ ሳይሆን እግዚአብሔር ነው። አረ አሜን አሜን። ይሄ መሻገር ምን ሆነለት? እግዚአብሔር እንዲያገኘው፣ እግዚአብሔር እንዲረዳው፣ እግዚአብሔር እንዲያቅፈው ምክንያት ሆነ። አሜን ነው። ስለዚህ ተሻገረ። ማን አገኘው? አረ አሜን ሃሌሉያ። እግዚአብሔር ያገኝሻል። እግዚአብሔር ያገኝሻል። እግዚአብሔር ያገኝሃል። እግዚአብሔር ያገኝሃል። አረ አሜን። ብቻሽን እግዚአብሔር ያገኝሻል። መልእክት አለኝ እኔ። ብቻሽን እግዚአብሔር ያገኝሻል። አረ አሜን። ኃይለኛ እንድትሆኚ፣ ታምራታዊ ሰው እንድትሆኚ፣ የክብር ሰው እንድትሆን የሰራዊት ጌታ እግዚአብሔር ብቻሽን ያገኝሻል። ማንም የለም፣ አዎ የለም። እግዚአብሔር ግን ብቻሽን ያገኝሻል። ምስክር አልፈለገም። የባሪያዎቹ ጋጋታ የለም፣ ሚስት የለ፣ ልጅ የለም። ብቻውን እግዚአብሔርን፣ ኧረ አሜን አሜን፣ ተገናኘው፣ ተገናኘው። ብቻውን ታምራት የሚሰራ አምላክ፣ ኧረ አሜን። ብቻውን ስም የሚለውጥ አምላክ፣ ብቻውን የሚመራ አምላክ፣ ብቻውን ታሪክ የሚያድስ አምላክ፣ ብቻውን ከወንድሙ የሚያገናኝ አምላክ፣ ብቻውን ምድር የሚሰጥ አምላክ አገኘው፣ አቀፈውና ይታገለው ጀመረ። ልክ ሲያገኘው ሲያቅፈው ያዕቆብ አወቀ፣ ነፍሱ ታውቀዋለች። ያ የሰማይ አምላክ የቤተል አምላክ እንደሆነ አወቀ። እሱም ጥምጥም አለና መታገል ጀመሩ።
መታገል ጀመሩ። በል እንግዲህ በል ፈቀደለት እንዲታገል። ለተሻገረ ይፈቅድለታል። ኧረ አሜን አሜን። ፈቀደለት። ሲል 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 አይለቀውም። ሲል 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 አይለቀውም። ሲል አይለቀውም። ሰዓቱ ሄደ፣ ሰዓቱ ሄደ፣ ሰዓቱ ሄደ። ያዕቆብ እሱ ላይ ነው ያለው። ሰዓቱ ሄዷል። ያዕቆብ እሱ ላይ ነው ያለው። ይሂድ የፈለገው ዓመት፣ ይሂድ የፈለገው ሰዓት፣ አሁንም እሱ ላይ ሁኚ። አሜን፣ ወፍራም አሜን። አዎ፣ እሱ ላይ ነው ያለው። ሰዓቱ ሄዷል። እሱ ላይ ነው ያለው። ከዛ ይነጥላችሁ እግዚአብሔር። ዘመን ይሂድ እሱ ላይ፣ ጊዜ ይሂድ እሱ ላይ። ኧረ አሜን ሃሌሉያ። ተጣብቋል ያዕቆብ የተባለ ሰው። ይላል፣ ይላል፣ ይላል። ጊዜ ሄደ ይላል አንዳንድ ሰነፍ ክርስቲያን። ይሂዳ። የጊዜው ጌታ ግን ከኔ ጋር ነው። አሜን። አንድ ቀን በእግዚአብሔር ፊት እንደ 1000፣ 1000 ቀን እንደ አንድ ቀን ይላል አይደለም? በዓይን ቅስፈት እግዚአብሔር ታሪክ ይለውጣል። በዓይን እላዩ ላይ ነው ያለው። እሱ ግን እላዩ ላይ፣ እንዴት ልግለጽላችሁ? እኔ እንዴት እዚህ እንደሚሰማኝ እዚህ ጋር ልነግራችሁ አልችልም። ያዕቆብ እላዩ ላይ ነው ያለው። እግዚአብሔር አይውርዳችሁ ከእሱ ላይ። ከክብር አትውረዱ፣ ከመንፈስ አትውረዱ፣ ተጣበቁ፣ እሱ ላይ አትውረዱ። ቢል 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 ሊነጋ አቅላልቷልና ልቀቀኝ አለው። በቃ ሰዓቱን ጨረስከው አለው። እየነጋ ነው ያለው አለ። አልለቅም አለ እሱ። አትለቅም? አዎ። ኧረ፣ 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 እንዴት አይነት ሰው ነው የመጣብኝ? አትለቅም? ዋው! አትለቂም? አልለቅም። እስኪ አልለቅም በይ ሚሊ ጉባኤ።
አልለቅም።
አልለቅም የሚል አደገኛ ነው። ትንሽ ድምፅ ጨምር። ሃሌሉያ። አልለቅም የሚል ሰው አደገኛ ነው። ጌታን አልለቅም። ኧረ አሜን። አልለቅም። የፈለገ ትርምስምስ ይምጣ አልለቅም። ለቀስ ምን ልትሆን ነው? ግብፃውያን አንድ ጊዜ ሊደነፉ ፈለጉ። ይሄ ባሪያው ሙሴ ምን እንደሆነ አናቅም፣ እዛ ላይ ወጥቶ አልተመለሰም። እንዴ፣ እሱ እኮ በክብር ውስጥ ያለ ሰው ነው። ስለ እነሱም ቃል እየተቀበለ ምን እንደሆነ አናቅም። እንዴ፣ ይሄ እኮ መቼስ እግዚአብሔር አእምሮ ካልሰጠ ጴንጤው ራሱ ጤነኛ አይደለም። ያው ጴንጤ በሉት እስራኤልን። እንመለስ፣ ተውት። እሱ እንደ ሙሴ ይተዋል፣ እንደ ቢተውስ ተው፣ ወደዛ እንመለስ፣ ወደ ግብፅ። እኔ የምለው ወደ ግብፅ እኮ ሊመለሱ ዋና ሊያስፈልጋቸው፣ በዋና ቀይ ባህር ይቻላል እንዴ? የመጡት ወደዚህ ባህር ንፋስ መጥቶ ሙሴ ዱላን አንስቶ በተአምር ነው አይደለም እንዴ? በእግር ይቻላል እንዴ? በምንስ ሊመለሱ ነው? ለመሞት እኮ የተዘጋጁ ሰዎች ናቸው። በቃ ከእንዲህ አይነት እውርነት እግዚአብሔር ይጠብቀን። አንችልም፣ አንችልም። የምንችለው በመገለጥ ነው። አሜን። አንችልም፣ በራሳችን እውቀት አንችልም። አሜን። አዎ፣ ኢየሱስ ጌታ ነው። ይታገለዋል። ልቀቅ፣ አልለቅም። አረ ቀኑ ሊመጣ ነው፣ ልቀቅ። ወጋገን እየመጣ ነው፣ ልቀቅ። አልለቅም። ተጣብቄያለሁ። ሚስቶች አሉ እኮ ቀድመዋል። ባሪያዎች አሉ፣ ልጆች አሉ። አልለቅም። አንተን የሚያስለቅቅ ማንነት የለኝም እኔ። ዋ እኔ እኮ አንዳንድ ሰው ጌታን ሰው ተወ ሲባል በጣም ነው የምገርመው። እንዲህ ያለ ጌታ እንዴት ሊኖር ነው? አሜን። ጌታ ይባርክሽ። ያለ ጌታ እንዴት ይኖራል ወገኖች? እንዴት ነው ኢየሱስ የሚለቀቀው? አልለቅም። ሊነጋ አቅላልቷል፣ ሰዓቱ ሄዷል፣ ልቀቀኝ። አልለቅም። አትለቅም አለ። እንግዲያው የምትለቅበትን እኔ አውቃለሁ። ነካው። ሽሉዳ ማለት ይሄ ነው። ታውቃላችሁ፣ እንዲገባችሁ ነው ማሳያችሁ። ይሄ ወንድ ልጅ ተነካ ወይ እህት ተነካች ማለት እንዲህ ነው። መሄድ አንችልም። አያችሁ፣ ይሄ ሲነካ ሁሉ ሰው ይለቃል። አሁን ሰሞኑን በቴሌቪዥን እንኳን አይታችኋል። አንድ የሚያሽ ሰው እያለ የሆነ ቻይና ልክ እዚህ ጋር ሲይዛቸው ዋው ነው የሚሉት። በቃ ይጮኻል። ዋና ቦታ ነው፣ ዋና መገጣጠሚያ ጠቅ አደረገው። ሽሉዳው ደነዘዘ ይላል። ልቀቅ፣ አልለቅም። ይደንዝዝ፣ አልለቅም። ኧረ አሜን።
የፈለገ pain ይሁን አልለቅም። የፈለገ ህመም ይምጣ አንተን አልለቅም። የፈለገ crisis ይምጣ በላይ ላይ በላ አልለቅም። ከመደንዘዝ በላይ በሽታ አለ እንዴ? እግር ከማጠር ሌላ በሽታ አለ እንዴ ወገኖች? እንደዛ ሞኝ አልለቅም። ቢሳካም ባይሳካም አልለቅም። ኧረ አሜን ሃሌሉያ። የበሽታ መዓት ቢወራብኝ አልለቅም። የሚለቀቅ ጌታ አይደለም የያዝኩት። አሜን። እስከ ነገ አልለቅም የሚል ዛሬ መልእክቴ ነው። አልለቅም። እኔ ኢየሱስን በፍጹም አልለቅም። ሞቴም ቀብሬም እዚሁ ነው የሚል አሜን ይበለኝ። አልለቅም። የፈለገ ነገር ይምጣ፣ የሚያስደነግጥ ነገር ይምጣ፣ የሚያሳዝን ነገር ይምጣ፣ ኧረ አሜን በለኝ። አልለቅም። እስካሁን ፍጹምነትን ይዘሃል እንዴ ተባለ። እስካሁን ፍጹምነትን ይዘሃል? እስካሁን ቅዳሴን ይዘሃል እንዴ? እስካሁን መዘመሩን ይዘሃል እንዴ? እስካሁን ስብከቱን ይዘሃል እንዴ አለች አንድ ሰነስ የተነሳችና ራቁቴን መጥቻለሁ፣ ራቁቴን ሄዳለሁ፣ አልለቅም። ኧረ አሜን አሜን። ኢዮብ እንደዚህ ነው ያለው፣ አልለቅም። ልጆቼ የሉም፣ አዎ አልለቅም። ከብቱ የለም፣ አዎ አልለቅም። ጤና የለም፣ አዎ አልለቅም። እንዲሁ እንዳየሽኝ እንዲሁ እሄዳለሁ አለ። እስቲ ክብር ስጡታ። አልለቅም የሚል ሃሌሉያ። ብዙዎች እኮ በእግዚአብሔር ላይ አኩርፈዋል። ስላመማቸው ስላልተፈወሱ አኩርፈዋል። አይ እጭ ብለው ሄደዋል። እኔ ግን እንዲህ እላለሁ፣ አልለቅም። ያዕቆብ መንፈስ ይግባባችሁ። እሱ በሁኔታ የሚለቀቅ አምላክ አይደለም። ዎ ሃሌሉያ። በሁኔታ የሚለቀቅ አገኘው ሲመለስ በዚያች ሌሊት አገኘው። ሌላ ምንም አልመኝላችሁ፣ እግዚአብሔር ያገኛችሁ። በቃ ያገኝሽ የኔ እህት። አቤት አሜን። እንዴት ወፍራም አሜን የለም እንዴ እዚህ ቤት? ሰው አለ የለም እዚህ ቤት? በቃ አፋችሁ እኮ ለእግዚአብሔር ክብር መዋል አለበት። ኧረ አሜን በሉ። ክብር ለኢየሱስ ይሁን። አዎ፣ ምላሴ ጽድቅህን ሁል ጊዜ ምስጋናህን ይናገራል። በቃ ይሄን ከዘመርሽ በምላስሽ አሜን በይ ጮክን። ምላሳችሁ ለምን ትይዙታላችሁ? ለምን ታስሩታላችሁ? ምላሱም ተፈታ ትንቢትም ተናገረ የሚለው በኢየሱስ ምላሳችሁ ይፈታ። አሜን ለማለት ደግሞ እንደገና ኩርኳራ ያስፈልጋል እንዴ? አለቅም አለቅም። አሜን። የሚያስለቅቅ እኮ ስንት ነገር መጥቶብሻል። ልንገርህ፣ ስንት ነገር መጥቶብሃል። በቢሮ ነው፣ በጤና ነው፣ በልጆች ነው፣ በቤት ነው። ጸሎታችሁን የሚያስለቅቅ፣ ስግደታችሁን የሚያስለቅቅ፣ አገልግሎታችሁን የሚያስለቅቅ በቃ ግን አንድ ያዕቆብ ገባው፣ እግዚአብሔር እንዳገኘው ገባው። ታሪክ የሚለውጠው እንዳገኘው ገባው። አሜን። ማንም በሌለበት ገባው። አልለቅህም፣ no more፣ እንዲሁ ካንተ ጋር አልፋለሁ። አሜን። ይሳካም አይሳካም አልፋለሁ። ከክርስቶስ ፍቅር ማን ይለየናል አለ ጳውሎስ። ክብር ለእግዚአብሔር ይሁን። ራብ ነው፣ ቸነፈር ነው፣ ስደት ነው፣ ጦርነት ነው፣ ግርፋት ነው፣ ማግኘት ነው፣ ማጣት ነው። ከዚህ ፍቅር ማን ይለየናል? አልለቅህም። ኧረ አሜን አሜን። ማን ይለየናል? የሚለቀቅ ጌታ አይደለም ያለ። እስቲ ጎናችሁ ያለውን ሰው አይለቀቅም በሉት። አይ በደንበኛ ድምፅ አይለቀቅም፣ በሁኔታ አይለካም በሉት። አይለካም። ክብር ለእግዚአብሔር ይሁን። አይለካም፣ የሚለቀቅ አይደለም። ኦ ጌታ የተባረከ ይሁን። አልለቅም። በስጋዬ የክርስቶስን ማህተም ተሸክሜያለሁና፣ ገላትያ ምዕራፍ 6 ቁጥር 17፣ በስጋዬ የክርስቶስን ማህተም ተሸክሜያለሁና አንድስ እንኳን አያድክመኝ አለ። በገላትያ ጳውሎስን እላይ እያነሱ ሲያወርጡት፣ ሲፈጠፍጡት፣ መልእክቱን ሲቀያይሩበት የመጨረሻ ንግግሩ የመልእክቱ መዝጊያ ላይ እንደዛ አለ፣ የክርስቶስን ማህተም ተሸክሜያለሁና አንድስ እንኳን አያድክመኝ፣ አልለቀውም። አሜን ነው። የሚያደክም ብዙ ነው ያለው።
ክርስቶስ በእኔ ላይ በስጋዬ ላይ እንኳን ተዉ በነፍሴ አለ። በዚህ በሚሞተው በሚበሰብሰው ስጋዬ ላይ ስታምፑ አለ። ስጋዬ ኢየሱስ ኢየሱስን ይላል። ስጋዬ ዓለም ዓለም አይደለም የሚለው፣ ምንዝርና ምንዝርና፣ ስካር ስካር፣ ማጭበርበር ማጭበርበር አይደለም የኔ ስጋ የሚለው። የኔ ስጋ የሚለው ኢየሱስ ኢየሱስ። ኧረ አሜን በለኝ እባክህ። በመንፈስ ሳይሆን በስጋዬ ተቀድሼ ጌታዬን አመልከዋለሁ የሚለኝ አሜን ይበል። ስጋችሁ ለእግዚአብሔር ነው ተብሎ ተጽፏል። አንዳንድ ሰነፍ ሰባኪዎች አሉ። ስጋ እኮ አፈር ነው ይላሉ። አፈርነቱንማ አውቃለሁ። አሜን። አፈር የማን ነው ታዲያስ? ምን አፈርነቱን ይነግረኛል? ከአፈር ነው የተሰራሁት። አፈር ራሱ የእግዚአብሔር ነው። አሜን። ስለዚህ አታድክመኛል። ወለበል ይላል የሐረር ሰው። ሂድልኝ ማለቱ ነው። ይሄ ወደዛ አታድክመኝ፣ ስጋዬ ላይ እየመጣህ ሐሜተኛ ሁሉ ሂድ ወደዛ አታድክመኝ። ልንገራችሁ፣ ሐሜት ያደክማል፣ ያደክማል፣ መንፈስን ያደክማል። ታውቃላችሁ፣ መንፈስን ያደክማል፣ ያዝላል። አታድክሚኝ በያት። አንዲት መታ እዛ አንድ ወንድም መጥቶ ሲዘረጋግፍብህ ወንድሜ አታድክመኝ በለው። በቃ አታድክመኝ፣ በስጋዬ የክርስቶስ ኢየሱስ ማኅተም አለ። አሜን። ለዚህ ነው ገላትያ ምዕራፍ 2 ላይ ደገማቸውና ትምህርቱን ሲጥሉበት ከክርስቶስ ኢየሱስ ላይ አይናቸው እንዲያነሱ እያስተማሩ ሳለ እንደዚህ አላቸው። እሱ የጌታን ጸጋ አልጥልም፣ ከእናንተ ጋር እየተከራከርኩ ከማትሰሙ ሰዎች ጋር እየተነጋገርኩ የክርስቶስን ጸጋ አልጥልም፣ አልለቅም፣ የመጀመሪያውን እምነቴን አልለቅም። አሜን። ጸጋ የሚያስጥሉ አሉ። አልጥልም። አሜን። አዎ። ከተጠራችሁበት ጥሪ ወደ ኋላ እንድታደርጉ፣ እንድትሸሹ፣ እንዳትቆሙ የሚያደርጉ ብዙ አሉ። አልጥልም። አሜን ነው። አልጥልም። ጸጋዬን አልጥልም የሚል ሰው አለ? እስቲ እጁን ከፍ ያድርግ። አልጥልም፣ ጸጋዬን አልጥልም። የሚያስጥል አለ። ልንገራችሁ፣ የጠላት ጦርነት የት መሰላችሁ? እግዚአብሔር በሰጣችሁ ጸጋ ላይ ጦር ይመዘዛል። እኔ ግን ጸጋዬን አልጥልም አለ፣ አልለቅም። ይሄንን ጌታ ያሻገረኝን ጌታ ጸጋዬን አልጥልም። ብዙ ሰዎች ጸጋቸውን ጥለው ባዶ ሆነዋል። አሜን። ባዶ ሆነዋል። እንደ ድሮ መስሏቸው ይሞክራሉ፣ አይሆንም። ሳምሶን ሲበጣጥስ የነበረ ሰው ነው። ሲበጣጥስ፣ ገመድ ሲበጣጥስ፣ ፓለስቲንን አንገት አንገቱን ሲል የነበረ ሰው ነው። የእግዚአብሔር በቀል የተገለጠበት ሰው ነበር። እግዚአብሔርም የወለደው በበቀል ነው። እናቱ ዋጋ ከፍላ ያሳደገችው ነው። ከምትወደው መጠጥና ምግብ ተለይታ ስለሱ ስትል ዋጋ ከፍላ እዛ አድርሰዋለች። በኤሽታል ሸለቆ እግዚአብሔር እያነቃቃ ያሳደገው ሰው ነበር። አንድ ቦታ ላይ ግን በቃ አንድ ቦታ ላይ አንድ ጊዜ አመለጠ፣ አንድ ጊዜ አመለጠ። ሁለተኛው ቤት ላይ ግን ተያዘ። ሁለተኛውን ቤት አልቻለም። ስውሩን ምስጢር አወጣ። ተላጨ፣ ተላጨ። ያሳዝናል። አንዱን አምልጦ ሁለተኛው ቤት ላይ፣ አንድ አምልጣችሁ ሁለተኛ ቤት ከመያዝ ይጠብቃችሁ። ኧረ አሜን። ኧረ እናንተ ሰዎች አሜንታችሁ እንዴት ነው? አዎ፣ ሃሌሉያ፣ አሜን። ተያዘ፣ ተላጨ። ወንድሜ ሳምሶን ያውቀዋል የእግዚአብሔርን አሰራር። ፍልስጤሞች መጡብህ ስትለው እንደ ወትሮ መስሎ ብድግ አለ ይላል። ግን የለም፣ ጸጋ ተጥሏል። የለም። ያለው ማን ነው? ጋሼ ሳምሶን ነው። ጋሼ ሳምሶን አለ። Utan Holy Spirit ያ የሚረዳው ቅባት የለም። ያ የሚበጣጥሰው ክብር የለም። አሜን። ያ የእግዚአብሔርን በቀል የሚበቀለው ክብር የለም። አንድ ቤት ውስጥ ገብቶ ጸጋ ከመጣል እግዚአብሔር ይጠብቀን። በኢየሱስ ስም ይወጋ። ከእኔ ጋር የሚስማማ ይውጋ። ይህንን አንድ ቤት ጸጋ የሚያስጥል ቤት ይወጋ።
ይወጋ። የእህቴን ጸጋ የሚያስጥል ቤት ይወጋ። የወንድሜን ጸጋ የሚያስጥል ቤት በለው እስቲ።
በኢየሱስ ስም ይወጋ።
አሜን። ኧረ ወፍራም አሜን። እየተከታተለ የቅዱሳንን እግር እየተከታተለ ጸጋ የሚያስጥል ቤት ይፍረስ። አረ ይፍረስ። እየተከታተለ የእህቶቼን ቅባት የሚያስጥል እንዲህ አይነቱ ቤት በኢየሱስ ስም ይፍረስ። ሳኦል እኮ የለም፣ የሳኦል ቤት ስላለ ነው ዳዊት እየተዋጋ ያለው። ሳኦል እኮ ከሞተ ሰንብቷል፣ ከተቀበረ ሰንብቷል። ቤቱ ስላልፈረሰ ግን የሳኦል ቤት እየተባለ በዳዊት ላይ በተቀባው ላይ ጦርነቱ አለ። ሰውየው የለም፣ ቤቱ ስላለ። ስለዚህ ቤቱ ይፍረሳ። ከኔ ጋር የሚስማማ ቤቱ ይፍረስ የሚል በሏ። የጣዖት ቤት ይፍረስ፣ የአመፃኛው ቤት ይፍረስ፣ አንተን የሚፈልገው ቤት ይፍረስ፣ ከጽድቅ የሚያወጣ ቤት ይፍረስ። ኧረ አሜን ይፍረስ። በክፉ የሚያይ ቤት ይፍረስ። አለዛ አይቻልም፣ ማምለጥ አይቻልም። ቤቱ ይፍረስ። አሁንም እንጂ አልለቀቀኝም። እኔ አንድ ቤት ይፍረስ። እንደውም ጉባኤው ይነሳና ይጸልይ። አሁን አዛለሁ፣ ቶሎ ቶሎ ተነሳ። እንዴ ምንድን ነው እንዴ? አንድ ክፉ ቤት፣ በክፉ የሚያይ ቤት፣ ልጅህን በክፉ የሚያይ፣ ትዳርህን በክፉ የሚያይ ትዋጋላችሁ። ተዋግታችሁ ማምለጥ ትፈልጋላችሁ? ተዋጉ አንድ ጊዜ ይፍረስ እያላችሁ በሽታ የሚነዛብህ፣ depression የሚነዛብህ፣ አንድ እዚህ ከተማ ላይ አንድ ቤት አለ፣ መናፍስት የሚጠቀምበት ቤት፣ ስማችሁን የያዘ ቤት፣ የልጆቻችሁን ስም የያዘ ቤት፣ ትዳራችሁን የያዘ ቤት፣ ኑሯችሁን የያዘ ቤት፣ ከጨለማው የቆመ ቤት፣ የጨለማው ገዢ የሚጠቀምበት ቤት በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ። እናገራለሁ፣ ይፍረስ፣ ይፍረስ። ህልማችሁን የወሰደ ይፍረስ። ህልማችሁን የቀማ ይፍረስ። ህልማችሁን ያስረገለ ይፍረስ። ተዋጉ ባካችሁ። ይፍረስ፣ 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 ይፍረስ። ፍላጻ የሚወረውርባችሁ ቤት ይፍረስ። ተደራጅቶ ያለ በዚህ ከተማ ያለ፣ አሜን በሉ ባካችሁ። በዚህ ከተማ ያለ ተደራጅቶ ያለ ራካራባዲያና ማነ ጸጋ የሚያስጥል፣ በክርስቶስ ኢየሱስ እምነታችሁ ላይ ጸጋ የሚያስጥል ራክራባዲያስ ሃሌሉያ ይፍረስ። ቅዠት የሚነዛብሽ ይፍረስ። የጸሎት ጉልበታችሁን የበላ ይፍረስ። የጾም ጉልበታችሁን የበላ ይፍረስ። የአምልኮ ጉልበታችሁን የበላ ይፍረስ። እናገራለሁ፣ ይፍረስ። ሃሌሉያ! ክብር ስጡት አንዴ። ሃሌሉያ! ጎናችሁ እንዳለ እንደቆማችሁ ጸጋዬን አልጥልም ተባባሉ። ዛሬ prophetic ቀን ነው። ጸጋዬን አልጥልም። የፈለገ ተአምር ይምጣ፣ ጸጋዬን፣ ቅባቴን፣ ቃሌን አልጥልም። የሚለቀቅ ጸጋ አይደለም፣ የሚጣል ጸጋ አይደለም የተሰጠን። አሜን። አልጥልም። ላይመችሽ ይችላል ከእህትሽ ጋር አልጥልም። ላይመችሽ ይችላል ከወንድምህ ጋር ግን አልጥልም፣ አልለቅም። ይሄን ጌታ አባታችን ያዕቆብ አስተምሮናል። አልለቅም። ምን እየሆነ እያመመው፣ አሜን፣ አልለቅም። ሰውነቱ ተለውጦ አልለቅም። እያነከሰ አልለቅም። አሜን በለኝ እባክህ። የፈለገ ይደረማመስ፣ የፈለገ ማጣት ይምጣ፣ የፈለገ ባዶነት ይምጣ፣ የፈለገ ጦም ማደር ይምጣ፣ እኔ ግን ጌታዬን አልለቅም፣ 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 አልለቅም። ዛሬ ለሟርተኞች እነግራቸዋለሁ። ዛሬ ለአስማተኞች እነግራቸዋለሁ። የፈለጉትን ያድርጉ፣ እኔ ግን ጌታዬን አልለቅም። ያሻገረኝን አውቀዋለሁ። በሕይወት ያኖረኝን አውቀዋለሁ። ከላባ ያስመለጠኝን አውቀዋለሁ። አልለቅም። በሁኔታ አልለካውም። ሃሌሉያ፣ ሃሌሉያ። አልለቅም፣ አልለቅም፣ አልለቅም።
ሃሌሉያ። አለቅም። ዛሬ ጠላቴ ይስማ፣ አልለቅም፣ አልለቅም። በልጄ ህይወት ጉዳይ ጣልቃ ገባለሁ፣ አልለቅም። በቤቴ ጉዳይ ላይ ጣልቃ ገባለሁ፣ አልለቅም። አንተ የምትለቀቅ አምላክ አይደለህም፣ አልለቅም፣ አልለቅም። ኢየሱስ፣ ወደ አንተ ነው የመጣሁት። አንተን ነው ያቀፍኩት፣ አንተን ነው ያዝኩት። እኔ ሌላ ያዝኩት የለኝ፣ ዘመድ የለኝ፣ ወዳጅ የለኝ፣ ሁሉ አልፏል። አሁን አንተን ነው ያዝኩ፣ አልለቅም። የመጽናናት አምላክ አንተ ነህ፣ አልለቅም። አልለቅም፣ አልለቅም። እንዴት ታላቅ ነው፣ እንዴት ታላቅ ነው፣ እንዴት ያንተ ምሕረት፣ እንዴት፣ እንዴት፣ እንዴት ታላቅ ነው፣ እንዴት፣ እንዴት፣ እንዴት ታላቅ ነው፣ እንዴት ያንተ ምሕረት፣ እንዴት፣ እንዴት፣ እንዴት ታላቅ ነው፣ እንዴት፣ እንዴት፣ እንዴት ታላቅ ነው፣ እንዴት፣ ኧረ እንዴት፣ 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 እንዴት ታላቅ ነው፣ እንዴት፣ እንዴት፣ እንዴት ታላቅ ነው፣ እንዴት ያንተ ምሕረት መለኪያ የለ፣ መስፈሪያ የለ፣ እንዴት ታላቅ ነው።
ላስመለጠህ አምላክ ክብር ስጠዋ። እንዴት ታላቅ ነው እሱ! እንዴት ታላቅ ነው! አልለቅም። ጌታ ይባርካችሁ። ቁጭ በሉ። አልለቅም። እናንተ የኢየሩሳሌም ቆነጃጅት ሆይ አለች። ሃሌሉያ አሜን። እናንተ የኢየሩሳሌም ቆነጃጅት ሆይ፣ የኢየሩሳሌም ቆነጃጅቶች ወጥተዋል ጠቅላላ አምረው አምረው። የኢየሩሳሌም ቆነጃጅት ማለት እንግዲህ ግቡና ተመልከቱ መልካቸውን። መልአክ ይሁኑ ሴቶች ይሁኑ የሚያነጋግር ነው። እናንተ የኢየሩሳሌም ቆነጃጅት ሆይ ውዴን አግኝቼዋለሁ፣ አልለቀውም፣ ወደ እናቴ እልፍኝ እስከሚገባ። አሌሉያ፣ አልለቅም፣ አግኝቼዋለሁ፣ አልለቅም። እኛ ቤት እስከሚገባ፣ እናቴ ቤት እስከሚገባ፣ አባቴ ጋር እስከሚደርስ፣ ወንድሜ ጋር እስከሚደርስ፣ ዘርዘሬ ጋር እስከሚደርስ አልለቅም። እናንተ ኢየሩሳሌምን የምታሳስቡ ጎበኞች ሆይ ምስጋና እስከሚሆን ድረስ አትልቀቁ። ኧረ አሜን ሃሌሉያ። አልለቅም፣ ምስጋና እስከሚሆን አልለቅም የሚል አሜን ትላላችሁ። አልለቅም። ለምንድን ነው የምለቀው? እኔ ጋ ብትመጡ ምስጋና እስከሚሆን አልለቅም። በቃ ይሄ የቄስ ወንደሰን ሬክላም ነው። ምስጋና እስከሚሆን አልለቅም። ጮኻለሁ፣ እጮኻለሁ። ጩኸት መልሳለሁ። አሜን። ወሬ ሳይሆን ጩኸት፣ እጮኻለሁ። እናንተ ኢየሩሳሌምን ታሳስቡ ጎበኞች ቀንና ሌሊት የምታሳስቡ ነው የሚለው። ለኢየሩሳሌም ምስጋና እስከሚሆን እረፍት አትስጡት፣ አትልቀቁት። አሜን። እረፍት ይመጣል። ኧረ አሜን አሜን። ይመጣል። እረፍት ይመጣል። ዝማሬ ይመጣል። ምስክርነት ይመጣል። ነገር ተለወጠ የሚል ቋንቋ ይመጣል፣ ይመጣል። ምክንያቱም ምስጋና እስከሚሆን አለ፣ ይሆናላ። ኧረ አሜን ሃሌሉያ። ይሆናል። የኔ እህት ምን ምስጋና ይሆናል። እናንተ ቤት ምስጋና ይሆናል። በጻድቅ ቤት ብዙ ዝማሬ ይሆናል እንደተባለ ይሆናል። ኧረ አሜን በሉኝ ባካችሁ። ዛሬ የምሰማው እዚህ ቤት ምንድን ነው አለ። ያ የጠፋው ልጅ ከገባ በኋላ ወንድሙ ሲመጣ የሚሰማ ነገር ከዛ ቤት ወጣ። በገና ይሰማ ጀመር፣ ዝማሬ ይሰማ። ምንድን ነው የምሰማው አለ። ጠዋት እኮ አልነበረም፣ አሁን ግን የሚሰማ አለ። ዜማው ወጥቷል፣ ምስጋናው ወጥቷል፣ መሳሪያው ወጥቷል። ከኛ ቤት ይወጣል የሚል አሜን ይበል። አልለቅም። ኡት አይደለም ከኛ ቤት የሚወጣው፣ ዋይ ዋይ አይደለም፣ ምስጋና መዝሙር ይወጣል። አሜን። አደረገልን ታምር እንላለን፣ ይወጣል። አይ አይ አይ።
አልለቅም አለ ያዕቆብ። የፈለግከውን አድርግ፣ አልለቅም። ታምሜያለሁ፣ አልለቅም። ያዕቆብ ነው ታምሜያለሁ፣ አልለቅም። አሜን። የፊቱ ማንነት ተለውጧል። አልለቅም። ወንድሜ ሲያቀኝ እንዲህ አልነበርኩም። ግድ የለም እንደዛም ሆኜ አልለቅም። አሜን። እንደዛም ሆኜ እሄዳለሁ። የሚገርማችሁ ልክ ኤሳው ያዕቆብን ሲያገኘው እንደዛ እያለ ነበር ሄደው። ምን ነካህ አላለው። ምን ሆንክ አለው። አደጋ ገጠመ፣ መኪና ተገለበጠ፣ ምን ሆን አላለው። ለምን? በጸጋው ተሸፍኗል። Weakness ኡን እንኳን እንዳያየው። አረ አሜን በለኝ እባክህ። ሃሌሉያ አሜን። ምን ሆንሽ እንዳትባይ በጸጋው ይሸፍናል። አልለቅም ያለ ሰው ይሸፈናል። Weakness ኡ ይሸፈንለታል። አሜን። አገር እያየ ነው እኮ ድንግል ያረገዘችው። አገር እያየ ተደብቃ እኮ አይደለም፣ ጀለብያ ለብሳ አይደለም ያደገችው። የድሮ ልብሷን ለብሳ ሆዷ ፍጥጥ ብሎ እንዲህ ተወጥሮ እያለ አንድ የቤተል ሰው፣ አንድ የናዝሬት ሰው አንቺ መቼ አረገዝሽ ያላት የለም። ሁሉ እያየ ያልፋል። ለሁሉ normal ሆኗል። አሜን ሃሌሉያ። ያለ ጥያቄ አሜን። ወፍራም አሜን። አልለቅም ያለ በክብር ይኖራል። ተሸፍኖ እያለ ይሄዳል። ኦ ዛሬ declaration ቀን ስለሆነ አዲስ ዓመት ስለምንገባ declare ነው የምናደርገው፣ አልለቅም ለማለት። ከኔ ጋር ትስማማላችሁ? ሃሌሉያ። አልለቅም። ጊዜው እየመሸ ነው አሉ የኤማሁስ ሰዎች። ጊዜው እየመሸ ነው፣ ወደ ቤታችን ገብተህ እንድታድር ይሁን፣ መንገድህን አትቀጥል። መንገደኛ እንደሆነ ነው የሚያውቁት፣ ግን ጊዜው መሽቷል ብለው መጽሐፋችሁን አንብቡት። ሉቃስ 24 ላይ ግድ አሉት ይላል። ማለት አንለቅም። ለምን? መጽሐፍትን በመንገድ ሲነግረን ልባችን ይቀልጥብን ነበረ። ልባችን ጋር የደረሰ ነገር ነበረ። መዝሙር ሲነግረን፣ ትንቢቱን ሲነግረን፣ ወንጌሉን ሲነግረን ይሄ ሰውዬ ልብ የሚያቀልጥ ነው፣ ልብ ጋር የሚደርስ ነገር አለው። አልለቅም። አላወቁትም፣ ግን አልለቅም። ከኛ ጋር ቤት ግባ አሉት። መቼ ሲመለሱ የኤማሁስን መንገድ የሰፈራቸውን ጨዋታ እየተጫወቱ አይደለም የተመለሱት። እነሱ ሲመለሱ በቃል፣ አረ ሲመለሱ ጸጋ። አሜን ነው። እባካችሁ ከዚህ ከ church ስትመለሱ ቡቱንቴ አታውሩ፣ ከጸጋ ጋር ተመለሱ። በዚህ ልመርቃችሁ። አሜን። በመገለጥ ቃል ተመለሱ። አረ አሜን በሉኝ ባካችሁ። ቤታችሁ የመገለጥ ቃል ይዛችሁ ግቡ። አሌሉያ አሜን በለኝ ባክ። እንደው አበሻ ሲባል እኮ ፕሮግራም ሲያልቅ በቃ አርቲ ቡርቲ ነው የሚያወራው። በቃ የማይያዝ የማይጨበጥ ምናምን። በኢየሱስ ስም ይገረዝ እስቲ። ከፕሮግራም በኋላ ስመለስ በመገለጥ ቤቴ እገባለሁ። ይዘውት የብዙ ክርስቲያን ጉዱ ሲመለስ ነው። በቃ ሲመለስ አጀንዳ ወይ ዶክተር አብይ ነው፣ እቅጩን አልነግርህም እዚህ፣ ወይ ፋኖ ነው። አዎ ቅዳው በደንብ አድርገህ ጌታ ይባረክ። አዎ ወይ ኢትዮጵያ ጉዳይ ነው። ከዛ ዘለቅ ካልክ ደግሞ የኤርትራ ነው። የኢትዮጵያ አየር ቆመ። አቤት እንዲሁ ቡቱቱ። እባካችሁ ዛሬ ልለምናችሁ፣ ስትመለሱ ከቃሉ ጋር ተመለሱ። ልባችሁ እየቀለጠ ተመለሱ። አይናችሁ እየተከፈተ ቤታችሁ ግቡ። ኧረ አሜን አሜን። ከዛ እንደገና ለአዲስ ነገር እንወጣለን። ኧረ አሜን። አለቅም አተረፉ። ይዘውት ነው የገቡት። ይዛችሁ ቤታችሁ ግቡ። ነገር ይዛችሁ አትግቡ። ምን አገባ ስለሱ? ምን አገባ ስለሱስ? ምንም አያገባችሁ። ሰው ይዛችሁ የምትገቡ ሰዎች በኢየሱስ ስም ተፈወሱ። መልአክ ይዛችሁ ግቡ። ክብር ይዛችሁ ግቡ። ይዘውት ቤታቸው ገቡ ነው የሚለው። ሰበር ዜና ነው። ይዘው ገባ እንዴ! ቤታችን እኮ ራሱ አፍ ቢኖረው ይታዘበናል። ምን ይዛብኝ ይሆን የምትመጣው ነው የሚለው። ይዘውት ዘው ብለው ገቡ። አሜን። ከዛስ አወቁት። እሰይ አለቅም ያለ ያውቀዋል፣ የሚያውቅ ያውቀዋል። የኢየሱስን ነገር ማወቅ ግዴታ ነው።
አውቀሸዋል ወይ ነው ነገሩ። ይታወቅ፣ በቅጡ ይታወቅ። ኢየሱስ በቅጡ ይታወቅ። አወቁት። ኑሯቸው ላይ፣ table ኣቸው ላይ፣ ሳሎናቸው ላይ አወቁት። ወይ ጉድ! ግድ ያልነው ሰውዬ እሱ ነው እንዴ? አንለቅህም ያልነው እሱ ነው እንዴ? በቃ ተነስ ወደ ኢየሩሳሌም፣ ወደ አገልግሎት። ሊተኙ የነበሩ ሰዎች እባክህና አገልግል ይቀርና መሮጥ፣ አሜን፣ እናገራለሁ፣ አይቼዋለሁ የሚሉ ሰዎች፣ አሜን። ስንቱን ለምነን እንዝለቅ። አይሆንም። እወቁት፣ በቅጡ እወቁት። ኢየሱስ ላንቺ ምን እንደሆነ በቅጡ እወቂው። ያኔ እያመመሽ፣ ያኔ እያጣህ አልለቀውም ትላለህ። ይህን ጌታ በምንም አልደራደርም በሱ ጉዳይ። አዎ። አንዳንድ ሰዎች እንደ ስንፍና ይተዋሉ ሊሉት ይችላሉ። እኔ ግን ቲጂን ሳገባት ያልኳትን ነገር ነው የምነግራቸው። ይኸው እሷ አለች። እኔና ቲጂ ለእጮኝነት እንደተነጋገርን ቲጂ አልኳት፣ ጠይቋት፣ የእውነት ምስክር ስለሆነች፣ እኔ መከራ እችላለሁ፣ ችግር እችላለሁ፣ ድህነት እችላለሁ። በኢየሱስ ክርስቶስ ላይ ግን ማሾፍ የሚጀምር ሰው ልታገሰው አልችልም። ትዳሬም ቢሆን እፈታለሁ፣ ፈታ ነው የምባለው አልኳት። በኢየሱስ እናቴ ብትመጣ እክዳታለሁ አይደለም ያልኩሽ? በኢየሱስ ላይ ታሾፊና ተጠንቀቂ ያልኳት። በቃ እኔና አንቺ መጨረሻችን ያ ነው። ለምን? ብዙ የተደረገለት ሰው ብዙ ይወዳል። አሜን። በኢየሱስ ቀልድ የለም። አሜን። ሚስት ብትሆን ቀልድ የለም። ባል ቢሆን ቀልድ የለም። ልጅ ቢሆን ቀልድ የለም። አሳለፋቸው ሁሉን። የለም። ይሄ ለአውሮፓ ስብከት ይከብዳል። አዎ፣ እውነቱ ይሄ ነው። በኢየሱስ አልደራደርም። አሜን። ክብሬም መዓዛዬም ሹመቴም ኃይሌም ኢየሱስ ነው። አሜን ነው። ግን የምትጸልይ ሚስት ሰጠኝ እግዚአብሔር። አዎ፣ እኔ እዚህ የደረስኩት ብዙ በእሷ ጸሎት ነው። አዎ። እኛን ለማስተዳደር እሷ ብዙ ስራ ትሰራለች። አዎ። ስለዚህ ደሞዛችን ብዙ ከእሷ ነበር። ሃሌሉያ፣ አሜን። አዎ፣ ያለውን እውነት ነው የምነግራችሁ። እውነቱ ይሄ ነው። እውነቱ ይሄ ነው። ስለዚህ አልለቅም። ቢሞላ ባይሞላ፣ ቢሳካ ባይሳካ ኢየሱስ ንጉሥ ነው። አሜን። ኢየሱስ ንጉሥ ነው። ብዙ የስንፍና ቋንቋዎች ከሰው ተቀብለናል፣ አላቆሙንም። እንድንቀጥል ረድተውናል። አሜን። አልጥልም። ይህንን ጸጋ ነው አልጥልም። ስለዚህ ዛሬ አውቃለሁ ሰዓት እንደወሰድኩ፣ የጌታ እራት አለ፣ ግን መልእክት ስለሆነ ነው። ሁላችንም ተነስተን declare እናደርጋለን። በያዕቆብ ቃል ላይ ሁሉን የሚችል አምላክ ፍላጻ በሥጋዬ ውስጥ ነው። የእግዚአብሔር ድንጋጤ በላዬ ተሰልፏል። ኢዮብ ምዕራፍ 6 እንዲህ አለ። ሁሉን የሚችል አምላክ ፍላጻው በሥጋዬ ውስጥ ነው። የእግዚአብሔር ድንጋጤ በላዬ ተሰልፏል። ግን አልክድም፣ አልጥልም። እንዲሁ እንደመጣው እንዲሁ እሄዳለሁ።
ፍላጻው በስጋዬ ውስጥ ነው። መንገዱ ለተሰወረበት፣ እግዚአብሔር በአጥር ላጠረው ስለምን ብርሃን ተሰጠ አለ ኢዮብ። አሜን። ተሰውሮበታል፣ ሁሉ ነገር ታጥሮበታል። አንድ ነገር ግን አለ፣ ብርሃን አለ ውስጡ። አልጥልም። እግዚአብሔር አለ የምትል አንድ ብርሃን አለች። አሜን። ተስፋችሁን የምታለመልም ጥቂት ብርሃን አለች። አልጥልም። ስለዚህ እግዚአብሔር እንዲህ አለው፣ ከሰውም ከእግዚአብሔርም ታግለህ አሸንፈሃል። ስለዚህ ስምህ እስራኤል ይባላል። ተለወጠ። አለቅም ያለ ነገሩ ይለወጥለታል። ቤቱ፣ ስሙ፣ ኃይሉ፣ ክብሩ ይለወጣል። አሜን ትላላችሁ ወይ? የምታውቁት ነገር ሁሉ ይለወጣል። ስምህ ተለወጠ፣ ኑሮ ተለወጠ፣ እርምጃ ተለወጠ። ሃሌሉያ! አሜን ትላላችሁ ወይ? አለቅም። ስለዚህ እግዚአብሔር መሰከረ ለያዕቆብ። ምን አለው? አሸነፍክ አለው። ለካ እግዚአብሔር በሰው ይሸነፋል። ለካ እግዚአብሔር ባንቺ ይሸነፋል። ለካ እግዚአብሔር ባንተ ይሸነፋል። የሚሸነፍ አምላክ ነው። የምታሸንፈው እያመመ ስታመልከው ነው። አሜን ነው ወይ? የምታሸንፈው እየተራብክ ስታመልከው ነው። የምታሸንፈው እያመመ ስታመልከው ነው። የምታሸንፈው ሳይመች ዋጋ ከፍለህ ስታገለግለው ነው። እግዚአብሔርን ማሸነፍ ትፈልጋላችሁ? እየተሰማችሁ አገልግሉት። ለካ ይቻላል እግዚአብሔርን ማሸነፍ። አሸነፈ፣ አሸነፈ። እግሩ ደንዝዞ እግዚአብሔርን አሸነፈ። እግሩ አጥሮ አሸነፈ። የአሸናፊነት ብቃት በውስጣችሁ እንዲኖር ትፈልጋላችሁ? ካማሱ ባራዲያስ ራባግራቫሳ ትራዲያና ማያ። ሃሌሉያ፣ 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 ሃሌሉያ። እንደዚህ ይላል የመጨረሻው ቃል እዛው ቦታ ላይ፣ እግዚአብሔርም በዛ ስፍራ ያዕቆብን ባረከው ይላል። አሜን በሉኝ ባካችሁ። በቃ አለቅም ባለው ቦታ ላይ እግዚአብሔር በዛ ስፍራ ባረከው። በዚህ ስፍራ ይባርክሽ እግዚአብሔር። በዚህ ቦታ እግዚአብሔር ይባርካችሁ። አለቅም ብላችሁ የመጣችሁ፣ አልቀርም ብላችሁ የመጣችሁ፣ ይህ ስፍራ የመባረኪያ ቦታ ይሁንላችሁ፣ የመቀየሪያ ቦታ ይሁንላችሁ፣ የመዳሰሻ ቦታ ይሁንላችሁ። እግዚአብሔርም በዛ ስፍራ ያዕቆብን ባረከው። የሻሮልመን መካነ ኢየሱስ ቤተ ክርስቲያን አንድነት ቦታ የበረከት ቦታ ይሁንላችሁ፣ የመቀየሪያ ቦታ ይሁንላችሁ፣ እግዚአብሔርን የምታዩበት ቦታ ይሁንላችሁ። አሜን የሚል አሜን ይበል ባካችሁ። በዛ ስፍራ፣ በዛ ስፍራ ባረከው። ሃሌሉያ። ሪሞክራቫሳ ፕራዲስ። እጃችሁን፣ ቀኝ እጃችሁን አንሱና እንጸልያለን። ሃሌሉያ። ኑሮ ያለ ጌታ ኃጢአቴ አስመርሮ ወደ ኢየሱስ የሱ ደግነት ማርኮ በድል ጎዳና ብገባ ነፍስ በምድን ቢገዛ ግንባሬ ለጠላት አልገባሁኝ በመከራ በጭንቀቴ ሁሉ ጌታ አለቅህም። ኑሮ ያለ እርሱ ከእርሱ ጋር ግን ደስታ የመልካም ሁሉ ይመስገን። ስንጨነቅ የሚር ስናዝን ፈዋሻ ይሄ በበረሃ ልም ስንጠማ እርካ ዞሮ መግቢያችን ማረፊያችን አንተ ነህ። ሃሌሉያ። እንግዳ ያወጣን የድሃ ጌታ ጌታችን፣ ሃሌሉያ፣ ጌታችን ብለን ተጣርተን እስካሁን በነገር ሁሉ። እስቲ በእልልታ አልለቅህም፣ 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 አልለቅህም። እንጸልያለን ከወንድማችን አምባዬ ጋር። አልለቅህም፣ አልለቅህም።
እሺ፣ በአንድነት እንጸልያለን። የኢየሱስ ክርስቶስ የነፍሱ ድካም አሁን ላለው ለዓለም ሕዝብ ለውጥ ብቻ ሳይሆን ለሚመጣውም ትውልድ ዓለም እስኪያልፍ ድረስ ላለው ሁሉ የሚበቃ ነው። ይህ የነፍሱ ድካም እንዲገለጥ ደግሞ የእሱ ናፍቆት ነው። ከነፍሱ ድካም ብርሃን ያያል ደስም ይለዋል ተብሎ እንደተጻፈ፣ በቤተ መዛግብቱ በኢየሱስ ክርስቶስ ዋጋ የተከፈለበት ለእግዚአብሔር ልጆች ብቻ ሳይሆን በዓለም ላሉት ሁሉ የሚበቃ መድኃኒት አለ፣ ፈውስ አለ፣ ሰላም አለ፣ ደህንነት አለ፣ ሕይወት አለ፣ ኃይል አለ፣ ሁሉ ነገር አለ። በዚህ ሰዓት እግዚአብሔር ከእያንዳንዳችን የሚፈልገው ለእርሱ መገኘታችንን ብቻ ነው። ለእርሱ እንድንሰራ ሳይሆን እርሱ በእኛ ለመስራት ይፈልጋል። እናመሰግንሃለን የዘላለም አምላክ፣ በልጅህ በኢየሱስ ክርስቶስ ስቃይና መከራ የወለድከን፣ በልጅህ በኢየሱስ ክርስቶስ ጣር የወለድከን፣ ይህንን የከበረ ሕይወት የሰጠኸን፣ ልክ የሌለውን ሕይወት የሰጠኸን፣ በሳይንስ ሊገመት የማይችል፣ በምሁራን ሊገመት የማይችል፣ በምንም ሊገለጽ የማይችል፣ እስከ ዛሬ በእኛ ሕይወት በተገለጠውም ሊገለጽ የማይችል፣ በእኛ ሕይወት ተገልጦም የማያልቅ በልጅህ በኢየሱስ ክርስቶስ ታላቅ ነገር ስለሆነልን እናመሰግንሃለን። እግዚአብሔር ሆይ፣ የሰጠኸን የመጨረሻ ትልቁ ስጦታ ልጅህ ኢየሱስ ክርስቶስ ነው። ሁሉ በሁሉ የሆነውን ልጅህን ኢየሱስ ክርስቶስን ስለሰጠኸን፣ በልጅህ በኢየሱስ ክርስቶስ እግዚአብሔር ያንተ መሆንን፣ የአንተ ልጆች መሆንን፣ የአንተ ወራሾች መሆንን፣ ክብርን የምንወርስ እንሆን ዘንድ በልጅህ በኢየሱስ ክርስቶስ ይህንን ታላቅ ሕይወት ስለሰጠህን እናመሰግንሃለን። ልጅህ ኢየሱስ ክርስቶስ ስለተገኘልን፣ ስላገኘን እናመሰግንሃለን። ልጅህን ኢየሱስ ክርስቶስን እንይዝ ዘንድ፣ በእርሱ እንኖር ዘንድ ይሄ ስለተሰጠን እድል እናመሰግንሃለን። ስለ ልጅህ ስለ ኢየሱስ ክርስቶስ መኖር ብቻ አይደለም፣ መሞትም ክብር ነው። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ያው ስም ክብር ለአንተ ይሁን። ያዕቆብን በመንገድ እንደተገናኘህ፣ እያንዳንዳችንንም በተለያየ ሁኔታ ውስጥ የነበርነውን ስለተገናኘኸን፣ ወደ ከበረው ስፍራ ስላመጣኸን፣ ስለሰበሰብከን እግዚአብሔር ሆይ እናመሰግንሃለን። አሁን በዚህ ሰዓት አንድ ጸሎት ብቻ እግዚአብሔር በፊትህ እጸልያለሁ። ሕዝብ ለአንተ ይገኝ። እግዚአብሔር ሆይ እንገኝልህ።
የዘላለም አምላክ እግዚአብሔር፣ ብዙ ሩጫ አይደለም፣ ብዙ ማሰብ አይደለም፣ ብዙ መናገር አይደለም። ነገር ግን ለአንተ እንገኝልህ፣ ለልብህ ሐሳብ እንገኝልህ፣ ለተገለጠ እውነት እንገኝልህ። አንተ እንደፈለክ በእኛ ልትሰራ እኛ ለአንተ እንገኝልህ። መገኘት ይሁንልን። የዘላለም አምላክ እግዚአብሔር ሆይ፣ በአውሮፓ ላይ ልትሰራ ትወዳለህ፣ ትፈልጋለህ። የመጨረሻውን ዘመን ዝናብ፣ የመጨረሻውን ዘመን እሳት ልታዘንብ ልታወርድ ትፈልጋለህ። እግዚአብሔር ሆይ፣ በመጨረሻው ዘመን ስትሰራ ከምትሰራባቸው መካከል እንሁን፣ ከምትጠቀምባቸው መካከል እንሁን። ለምልክት እግዚአብሔር ከምታደርጋቸው መካከል እንሁን። ለምክንያት ከምታስነሳቸው መካከል እንሁን። ከኛ መካከል እግዚአብሔር ማትጠቀምበት፣ ያንተ ኃይልና ጸጋ በልዩ ሁኔታ የማያልፍበት አይኑር። የዘላለም አምላክ እግዚኣብሔር ሆይ፣ በዘመን ፍጻሜ የምንገኘን እኛንና ትውልዳችንን በኢየሱስ ክርስቶስ ሕያው ስም ለክብርህ ለይ፣ ለክብርህ ባርክ። ለአንተ መኖር ይሁን፣ ለአንተ መለየት ይሁን፣ ለአንተ መገኘት ይሁን። እግዚአብሔር ሆይ፣ ስለመጣልን ቃል እናመሰግንሃለን። ልጅህን ኢየሱስ ክርስቶስን እንድንይዝ ረድተህናል። እንይዛለን፣ ይዘናልም። አንለቅም። እግዚአብሔር ሆይ፣ እኛ አንለቅም፣ እኛ አንለቅም። ፈቃዳችንን እግዚአብሔር በዚህ ሰዓት ለአንተ እንሰጣለን። አንተ ግን ስለማትለቀን እግዚአብሔር ከአንተ ዘንድ እግዚአብሔር ስለሆነልን፣ ሕይወት ስለሆነልን እናመሰግንሃለን። እግዚአብሔር የዘላለም አምላክ፣ የወደዳቸውን እስከ መጨረሻ ወደዳቸው ተብሎ እንደተጻፈ እስከ መጨረሻ ስለወደድከን እናመሰግንሃለን። ክብር ሁሉ በሰማይና በምድር ለዘላለም ለአንተ ይሁን፣ በኢየሱስ ክርስቶስ ሕያው ስም አሜን።
ወደ ጌታ እራት የምንቀርብበት ጊዜ ነው። ሁላችንም የእግዚአብሔርን ቃል በተለይም ወደ ንስሐ የሚያቀርበንን ለንስሐ የሚያዘጋጀንን የእግዚአብሔርን ቃል እንሰማለን። ከዚያም በኋላ የንስሐ ጸሎት እንጸልያለን። እግዚአብሔር እኛን እንዲነካ እንዲለውጠን፣ እግዚአብሔር እርሱ ለእኛ የሆነውን የምህረት እጁን እንዲያደርግ እንዲያነሳ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። እግዚአብሔር በቃሉ እንደዚህ ይናገራል። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃችንም ሁሉ ሊያነጻን እርሱ የታመነና ጻድቅ ነው። አሜን። የምንችል ያልደከመን ቆመን ኃጢአታችንን እንናዘዛለን፣ እንጸልያለን። መሐሪና ጸጋ ሰጪ የሆንክ እግዚአብሔር አምላካችን፣ ከተባረከው ህብስትና ጽዋ ሳንካፈል በፊት ራሳችንን እንድንፈትን ራሳችንን እንድንመረምር መክረህናል፣ በቃልህ ተናግረህናል። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድን ይበላልና ይጠጣልን ብለህ በቃልህ ተናግረህናል። እኛም በዚህ ባስተማርከን ቃል በተናገርከን ቃል መሰረት በፊትህ ንስሐ እንድንገባ በመንፈስ ቅዱስህ እንድትመራን እንለምንሃለን። ለመቅረብ የምንገባ ሆነን ወደ ቅዱስ ማዕድህ ወደ ቅዱስ ራትህ እንድንቀርብ አንተ በሰጠህን ተስፋ መሰረት ቅዱስ ራትህን በእምነት እንድንቀበል የኃጢአታችንንም ስርየት እንድትሰጠን እንድናገኝም እንድትረዳን እንለምንሃለን።
ቅዱስና ጻድቅ፣ ፍቅርና ምሕረትን የተሞላህ እግዚአብሔር ሰማያዊ አባታችን ሆይ፣ እኛ በኃጢአት የተወለድን፣ በዘመናችን ሁሉ በብዙ አይነት ኃጢአት አንተን የበደልን ኃጢአተኞች በፍጹም ልባችን በዚህ ሰዓት ኃጢአታችንን በፊትህ እንናዘዛለን። አዎ እግዚአብሔር አምላካችን ሆይ፣ በቃልህ እንደተናገርከን አንተን ከሁሉ አብልጠን ልንወድ ሲገባን፣ ባልንጀራችንን እንደ ራሳችን ልንወድ ሲገባን፣ ይህንን እንዳላደረግን አቤቱ እንገልጣለን። በሐሳባችን፣ በምንናገረው በቃላችን፣ በስራችንና በአደራረጋችን እግዚአብሔር አምላካችን ሆይ አንተን በድለናል። ቅዱስ ትእዛዝህን፣ ቅዱስ ቃልህን ተላልፈናል። እግዚአብሔር አምላካችን ሆይ አሳዝነንሃል። በደላችንን፣ ኃጢአታችንን፣ መተላለፋችንን ስለ ስምህ ስትል ይቅር በለን። ስለ ስሜ ስል ይቅር የምልህ ያልክ እግዚአብሔር፣ ይህን የተናገርክ እግዚአብሔር፣ ስለ ስምህ ስትል እባክህ አቤቱ ይቅር በለን። በእኛ ላይ ስለተጠራው ስምህ፣ እኛም በፊትህ ስለምንጠራው ስለ ቅዱስ ስምህ ብለህ በደላችንንና ኃጢአታችንን እባክህ እግዚአብሔር አምላካችን ሆይ ይቅር በለን። በእርግጥም እግዚአብሔር ሆይ፣ እንደ ጽድቅህና እንደ ኃጢአታችን ብዛት ብትፈርድብን የዘላለም ኩነኔና ፍርድ እንደሚገባን እናውቃለን። አሁን ግን ፍቅር የሞላ ሰማያዊ አባታችን ሆይ፣ በኃጢአታቸው የሚናዘዙትን በመድኃኒታችን በኢየሱስ ክርስቶስ ሥራ ተማምነው ወደ አባትነትህ በፍጹም ልብ የሚመለሱትን እነዚያን በቸርነትህና በምሕረትህ በጸጋህ ልትቀበላቸው ተስፋ ሰጥተሃል። እግዚአብሔር አምላካችን ሆይ፣ በፍጹም ልብ በፊት ኃጢአታቸውን የሚናዘዙትን እነዚያን በማይናወጥና በማይለወጥ ዘላለማዊ ተስፋ እግዚአብሔር አምላክ ሆይ ይቅር ልትል ቃል ገብተሃል። እባክህ ስለ ቃልህ እንለምንሃለን። የበደሉህን ሁሉ ይቅር የምትል እግዚአብሔር አምላክ፣ ኃጢአታቸውን የማትቆጣጠር፣ እንደ ኃጢአታቸውን ብዛት የማትፈርድ እግዚአብሔር፣ እኛ ኃጢአተኞች በዚህ ሰዓት በዚህ በሰጠህን ተስፋ፣ በዚህ በሰጠህን የተስፋ ቃል ተማምነን እንድታዝንልን፣ እንድትምረን፣ ኃጢአታችንንም ሁሉ እንድትተውልን፣ ይቅር እንድትለን እንለምንሃለን። ስለ ቅዱስ ስምህ ስለ ክብርህም ስትል ልመናችንን ጸሎታችንን ስማልን። ኃጢአታችንን ለእግዚአብሔር ብንናዘዝ፣ በእውነተኛ የንስሐ ልብ በኢየሱስ ክርስቶስ የኃጢአታችንን ስርየት ብንፈልግ፣ እግዚአብሔር በጸጋው ኃጢአታችንን ይቅር እንደሚለን በእርግጥ መሆኑን በቅዱስ ቃሉና በጽኑ ተስፋው የተረጋገጠ ነው። ስለዚህ በጌታችን በኢየሱስ ክርስቶስ ትእዛዝ የኃጢአታችሁን ስርየት በአብ በወልድና በመንፈስ ቅዱስ ስም አስታውቃችኋለሁ። አሜን። እናመስግን። ሁሉን የምትችል እግዚአብሔር ሰማያዊ አባት ሆይ፣ መጽናናት የሞላውን የኃጢአታችንን ይቅርታ ስላስታወቅከን በሙሉ ልባችን እናመሰግናለን። በዚህ ተስፋና በቃልህ ተማምነን በእውነተኛ ኑዛዜና በእምነት የልጅህን የኢየሱስ ክርስቶስን የሥጋውንና የደሙን ምስጢር ለመቀበል በመንፈስ ቅዱስህ እንድታዘጋጀን እንለምንሃለን። ከዚህ ዓለም በብጽዕና ወደ ዘላለም ቤት እስክትወስደን ድረስ በዚህ በተቀደሰ ስጦታህ በክርስቶስ ፍቅርና በዘላለም ሕይወት ተስፋ እንድትጠብቀን እንለምንሃለን። ስለ መድኃኒታችን ስለ ጌታችን ስለ ኢየሱስ ክርስቶስ ስም ብለህ ጸሎታችንን ስማ። አሜን። እርሱ ለዓለም ሕይወት ሊሰጥ ከሰማይ የወረደ እውነተኛ ህብስት ነው። ወደ እርሱ የመጣ አይራብም፣ በእርሱ ያመነ ለዘላለም አይጠፋም። ክርስቶስ ፋሲካችን ስለ እኛ ታርዷልና፣ እርሱም እውነተኛ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ፣ በሞቱ የእኛን ሞት ሽሮ በትንሣኤው መልሶ ሕያዋን አድርጎናልና ስሙ ለዘላለም እስከ ዘላለም የከበረ ይሁን። አሜን። ቅዱስ ቅዱስ የሚለውን አብረን እንላለን። ቅዱስ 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 እግዚአብሔር ጸባኦት፣ ምድር ሁሉ በግርማው ሞልቷል። ሆሳዕና ከላይ፣ በእግዚአብሔር ስም የሚመጣ የተባረከ ነው። ሆሳዕና ከላይ። ጌታችን ኢየሱስ ክርስቶስ በተያዘበት ሌሊት እንጀራን አንስቶ ባርኮ ቆርሶ ለደቀ መዛሙርቱ ሰጣቸውና አለ፣ ውሰዱና ብሉ፣ ይህ ስለ እናንተ የሚሰጥ ነው፣ ለመታሰቢያዬ አድርጉት። እንዲሁም ጽዋውን አንስቶ ባርኮ ለደቀ መዛሙርቱ ሰጣቸውና አለ፣ እንኩ ሁላችሁ ከዚህ ጠጡ። ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው፣ ለብዙዎች ኃጢአትን ለማስተሰረይ የሚፈስ ነው። ይህን በጠጣችሁ ጊዜ ሁሉ ለመታሰቢያዬ አድርጉት። ጌታችን ኢየሱስ ክርስቶስ ያስተማረንን ጸሎት አባታችን ሆይ ብለን በህብረት እንጸልይ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይልም ክብርም ምስጋናም ለዘለዓለሙ አሜን። ኦ የአምላክ በግ ስለኛ በመስቀል ላይ ተሰዋ። ኦ የአምላክ በግ ስለኛ በመስቀል ላይ ተሰዋ። ኦ አንተ ትዕግስተኛ፣ ኦ አንተ ርኅሩህ የዋህ፣ ፍርዳችንን ተሸከምኸው፣ የሞትን ኃይል አሸነፍኸው፣ ሰላም ስጠን ኦ ኢየሱስ። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። አጠገባችሁ ያለውን ያለችውን የእግዚአብሔር ሰላም ላንቺ፣ የእግዚአብሔር ሰላም ላንተ ብላችሁ ሰላም ትባባላላችሁ።
እግዚአብሔር ሰላም ካንተ ጋር ይሁን።
ሁሉ ተዘጋጅቷል። ወደ ማዕዱ ቅረቡ። አስተናጋጆች ቶሎ ቶሎ ወደዚህ እንዲመጡ ትረዱልናላችሁ። እንነሳ፣ እንቀጥል፣ እንምጣ፣ እንምጣ።
ለዘለዓለሙ መርገሜን ወሰድከው፣ ዕዳዬን ከፈልከው። መራራውን ጽዋ ጠጣ በኔ ፈንታ፣ የታሰርኩበትን ሰንሰለት ልትፈታ መስቀል ስር አለው ጥያቄን ይዤ ከላይ ውሰደው ኢየሱስ ወዳጅ። እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው። ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው። ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። አዎ፣ ሁሉ ያለቀበትን መስቀልክን ያየው፣ መስቀልክን ያየው፣ ያኔ መከራዬን ችግሬን ረሳለሁ፣ ባንተ ላይ ጥላለሁ። አዎ፣ ሁሉ ያለቀበትን መስቀልክን ያየው፣ መስቀልክን ያየው፣ ያኔ መከራዬን ችግሬን ረሳለሁ፣ ባንተ ላይ ጥላለሁ። አዎ። ሸክም ሲያንገላታኝ፣ ቀንበር ሲከብድብኝ፣ ቀንበር ሲከብድብኝ፣ ጨለማው በርትቶ መሄጃው ሲጠፋኝ፣ መሄጃው ሲጠፋኝ፣ ቀና ብዬ ሳይ ስጠራ ጌታዬ፣ ስጠራ አባዬ፣ ፈጥነህ ድረስና ስበረው ከላዬ፣ ቀንበሩን ከላዬ። አዎ።
ከእናት ከአባት በላይ ቀርበህ የምትረዳኝ፣ ሚስጥሬን ተካፋይ ማን እንዳንተ ጌታ፣ ገመናዬን ሸፋኝ፣ ሚስጥረኛዬ ነህ፣ ከማንም ከምንም ትበልጥብኛለህ።
ከታላቁ ስፍራ ከዛ የወረድከው ፍቅር ያስገደደ ለኔ ነው፣ ለኔ ነው። ችግሬን የሚረዳ እንዳንተ የለምና ሁሉን ነግርሃለው ፊትህ ደፋና።
እናንት ደካሞች፣ ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ኑ፣ እኔም አሳርፋችኋለሁ።
ሲያንገላታኝ፣ ቀንበር ሲከብድብኝ፣ ቀንበር ሲከብድብኝ፣ ጨለማው በርትቶ መሄጃው ሲጠፋኝ፣ መሄጃው ሲጠፋኝ፣ ቀና ብዬ ሳይ ስጠራ ጌታዬ፣ ስጠራ አባዬ፣ ፈጥነህ ድረስና ስበረው ከላዬ፣ ቀንበሩን ከላዬ። አዎ።
ከእናት ከአባት በላይ ቀርበህ የምትረዳኝ፣ ሚስጥሬን ተካፋይ ማን እንዳንተ ጌታ፣ ገመናዬን ሸፋኝ፣ ሚስጥረኛዬ ነህ። ከማንም ከምንም ትበልጥብኛለህ።
ከታላቁ ስፍራ ከዛ የወረድከው ፍቅር ያስገደደ ለኔ ነው፣ ለኔ ነው። ችግሬን የሚረዳ እንዳንተ የለምና ሁሉን ነግርሃለው። ፊትህን ደፋና።
እናንት ደካሞች፣ ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ።
የእግዚአብሔር ቃል እንዲህ ይለናል፣ ይህን እንጀራ በበላችሁ ጊዜ ሁሉ፣ የሚደጋገም ማለት ነው። በበላችሁ ጊዜ ሁሉ፣ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ስሙ የተባረከ ይሁን። እናንተ ሥጋውንና ደሙን የተቀበላችሁ መድኃኒታችን ጌታችን ኢየሱስ ክርስቶስ ለዘላለም ሕይወት ይጠብቃችሁ። አሜን። በእግዚአብሔር ሰላም ተመላለሱ። እንቁምና እናመስግን። ሁሉን የምትችል እግዚአብሔር አምላካችን አባታችን፣ እጅግ አድርገን እናመሰግንሃለን። ለመጽናናታችን፣ ለብፅዕናችን፣ ለመባረካችንና ለመዳናችን፣ ለዘላለም ሕይወታችን በልጅህ በኢየሱስ ክርስቶስ በእርሱ ሞትና ትንሣኤ እኛን ስላዳንከን፣ እኛን ከአንተ ጋር ስላስታረቅከን፣ ለእኛ ይህን ታላቅ ነገር ስላደረግክ፣ እንደገናም በልጅህ በኢየሱስ ክርስቶስ ሞትና ትንሣኤ ይህን ቅዱስ ራት ስላዘጋጀህልን፣ ለእርሱ ስቃይ ሞትና ትንሣኤ መታሰቢያ፣ ለእኛም ደህንነት በምድር ላይ ይህን ቅዱስ ራት እንድንቀበል ስለፈቀድክልን፣ ይህንን ስላዘጋጀህልን፣ እንደገናም በሰማይ ከሚሠራ ማዕድ ደግሞ ከበጉ ራት ተካፋዮች እንድንሆን በጸጋ ስለምታበቃን፣ እንደገናም እንድታበቃን እየለመንህ አቤቱ አምላካችን ሆይ ለዚህ እንድታዘጋጀን እንለምንሃለን። አቤቱ አምላካችን ሆይ ስምህ የተባረከ ይሁን። ስለነበረን ጊዜ ተባረክ። ስለነበረን ጊዜ ተመስገን። ከአንተ ዘንድ መጎብኘት ስለሆነልን ተመስገን። ዛሬ መሻገር፣ ዛሬ እግዚአብሔር አምላክ ሆይ አዲስን ነገር ማየት፣ ከአንተ አንድን ነገር መለማመድ ስለሆነልን፣ በመከራ፣ በሕመም፣ በስቃይ፣ በምንም ነገር ውስጥ ብንገኝ፣ ነገር ግን አንተን ሳንለቅ እስከ መጨረሻ ድረስ ከአንተ ጋር ተጣብቀን መንገዳችንን እንድንቀጥል በቃልህ ስለተናገርከን እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ ካልባረከን፣ በየዕለቱ ካልባረከን አንለቅህም። ሌት ይሆን ቀን ያንተን በረከት እናፍቃለን፣ እንጠብቃለንና መባረክን ባርከን። መጪው ሳምንት የበረከት ሳምንት ይሁንልን። እግዚአብሔር ሆይ፣ ከልጆቼ ጋር ሁን። አቤቱ አምላካችን ሆይ፣ ስለ ሁሉም ነገር ክብር ምስጋና ለአንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም አሜን። ለአምላክ ስብሐት ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ልባችሁን ወደ እግዚአብሔር አንሱ፣ በረከትንም ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ያብዛላችሁ። እግዚአብሔር መጪውን ዘመን ይባርክላችሁ። መውጣት መግባታችሁን በምሕረቱና በቸርነቱ ይጠብቅ። እግዚአብሔር በመውጣት በመግባታችሁ ይባርካችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። አሜን፣ አሜን፣ አሜን። የእግዚአብሔር ስም የተመሰገነ ይሁን። እንቀመጣለን። እግዚአብሔር ይባርካችሁ። ስለነበረን ጊዜ ጌታ የተባረከ ይሁን። ይህንን ደግሞ የመጽሐፈ ኢያሱን ወር የእግዚአብሔርን ቃል በማየት እንመላለስበት። ኢያሱን ስታስቡ ኢየሱስን አስቡ። ኢያሱን ስታስቡ ወደ ከነአን ምድር ያስገባቸው፣ ወደ ከነአን ምድር ያደረሳቸው በብዙ ደም፣ በብዙ ተጋድሎ፣ በብዙ ስቃይ፣ በብዙ ሞት ውስጥ አልፈው ነው። እኛንም ወደ አዲሲቷ ከነአን፣ ወደ አዲሲቷ ኢየሩሳሌም ኢየሱስ ክርስቶስ እርሱ ያደረሰን የሚያደርሰን በስቃዩ፣ በሞቱ፣ በደሙ፣ በብዙ ተጋድሎ ግን ያደርሰናል። አዲሲቷን ኢየሩሳሌምን ሊያወርሰን ኢየሱስ በፊታችን ነው። ስሙ የተመሰገነ ይሁን። መልካም ሳምንት ይሁንላችሁ። አገለገላችሁ ወደዚህ ትመጡና እንጸልያለን። መጀመሪያ ግን አስቀድመን እኔና ቄስ ወንደሰን የጌታን ራት የተካፈልንበትን ይህንን እንወስዳለን፣ እናደርሳለን። በተረፈ ጌታ ከሁላችን ጋር ይሁን።
ሳልወርድ ኢየሱስ ክርስቶስ ገና ከማለቴ የሰላሙ መስፍን ገባ ወደ ቤቴ።